ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። SQL ላይ ተከታታይ ስልጠና መጀመራችን ይታወሳል። በክፍል አንድ እንዴት ማውረድ እንደምንችል እንደዚሁም አጫጫኑን አሳይቻችሁ ነበረ። በክፍል ሁለት ላይም ዋና ዋና ነገሮችን አይተን ነበር። እንደዚሁም ደግሞ database create አድርገን ነበር ማለት ነው። በዛሬው ቪዲዮ ደግሞ እንዴት አድርገን በቀላሉ table ኦችን ማስገባትና data ዎችን መመዝገብ እንዴት እንደምንችል አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። በዚሁ አጋጣሚ ግን ያለፉትን ክፍሎች ያላያችሁ አድናቆት ቲዩብ ላይ ትገባላችሁ። በመቀጠል እዚህ ጋር playlist የሚል አለ። እሱን ነው የምትነኩት። ከዛ SQL ብሎ እዚህ ጋር እንደምታዩት ሁለት ቪዲዮ ነው ያለው፣ ክፍል አንድ እና ክፍል ሁለት። ስለዚህ እዚህ ውስጥ ገብታችሁ ያለፉትን መመልከት ትችላላችሁ። ስለዚህ በክፍል ሁለት ባየነው መሰረት አሁን ለመክፈት ምንድን ነው የምታደርጉት? Start menu ዋችሁ ጋር መታችሁ right click ከዛ search የምትለዋን መንካት ነው። ከዛ እንደዚህ MySQL Workbench ብላችሁ search ታደርጋላችሁ። ከዛ ይሄንን ነው የምትከፍቱት። በዚህ መልክ ተከፍቷል። ስከፍቱ ይሄን ነው የምታገኙት። በመቀጠል እዚህ ጋር መጣና click ነው የምናደርገው። Password እየጠየቀኝ ነው። Password ኤን እዚህ ጋር አስገባለሁ። ከዛ okay እለዋለሁ። ከዛ በቀጥታ ወደዚህ ያመጣኛል። እንደምታስታውሱት በክፍል አንድ አሁን የቆምነው AD የሚባል እዚህ ጋር database አዘጋጅተን ነበር ማለት ነው። ሰብሰብ ባረግላችሁ እንደዚህ ነው። ስለዚህ አሁን table እዚህ ላይ ነው የምናስገባው። Table ኣችን ግን የምናስገባው እዚህ AD ላይ መሆኑን ወይም ደግሞ እናንተ የፈጠራችሁት database ኣችሁ ላይ መሆኑን check ለማድረግ አንደኛ እዚህ መታችሁ use ብላችሁ በ command መጻፍ ይቻላል። ካልሆነ ደግሞ እዚህ ላይ እንምጣና አሁንም right click እንነካለን። ከዛ በኋላ set as default schema የሚለውን እንመርጠዋለን። ካሁን በኋላ የምንሰራው ስራ እዚህ ላይ ነው የሚሆነው ማለት ነው፣ እዚህኛው database ላይ። ስለዚህ table create ለማድረግ አሁን እንደዚህ create ብለን ነው መጀመሪያ የምንጽፈው። በመቀጠል table ስለሆነ create የምናደርገው create table እንላለን። ከዛ እዚህ ጋር ሲመጣልን እዚህ ላይ click ማድረግ ወይም እንደዚህ ወይም space ሰተን ማለፍ እንችላለን። ከዛ በኋላ create table ካልኩ በኋላ የ table ኣችሁን ስም ታስገባላችሁ ማለት ነው። ለምሳሌ እኔ ማዘጋጀት ያሰብኩትን workers ልበለው እንደዚህ። ከዛ አሁን table create እንዲያደርግልኝ ነው ብያችኋለሁ። ይህን ካደረግኩ በኋላ ቅንፍ ነው የምትከፍቱት። ቅንፋችሁን እንደዚህ ትከፍታላችሁ። ቅንፍ ከከፈትን በኋላ አሁን ብዙ data ዎችን ስለምናስገባ ከ keyboard ኣችሁ ላይ ኢንተርን ትነካላችሁ። ከዛ space ነክታችሁ እዚህ ወደ መሀል አካባቢ ላይ ብናደርጋት የተሻለ ነው፣ እንደዚህ እንዲታየን በደንብ። መጀመሪያ column ላይ እንዲገባ የፈለጋችሁትን ታስገባላችሁ ማለት ነው። ለምሳሌ እኔ መጀመሪያ column ላይ ID ያቸው እንዲገባ ፈልጌያለሁ። ስለዚህ እንደዚህ ID ብዬ ጽፋለሁ። ID ደግሞ ቁጥር ነው። ስለዚህ space ነካና int ብዬ ጽፍለታለሁ። እንደምታዩት አማራጮች ሲመጡ ይሄኛው ማለት ነው int እዚህ ላይ አደርገዋለሁ። ይህን ከጻፍኩ በኋላ በ comma ነው እየለየው የምንሄደው። Comma ነካለሁ። በመቀጠል enter። ሁለተኛው column ላይ ደግሞ እንዲገባ የፈለግኩት first name ነው። ስለዚህ first name ብዬ ጽፋለሁ። አሁን name ከማለቴ በፊት ግን underscore እንደዚህ አደርጋለሁ። ከዛ name እንደዚህ ማለት ነው። አሁን first name ብያለሁ። First name ደግሞ በ character ወይም በፊደሎች ነው የምንጽፈው ABC ን ተጠቅመን ማለት ነው። ስለዚህ space እንንካና varchar የሚለውን እንመርጣለን፣ ይሄኛው ማለት ነው። ስለዚህ click እናድርግበት። ምን ያህል ነው የምትፈልጉት ይለናል። ቅንፋችንን እንክፈትና ለምሳሌ ፊደሉ እስከ 10 ከሆነ 10፣ 15 ከሆነ 15፣ 15 ላድርገው። ከዛ ቅንፉን ልዝጋው። ለምሳሌ አበበ ብዬ ብጽፍ አበበ A 1 B 2 እያለ እንደዚህ የሚቆጠሩ ነገሮች ብዛታቸው ማለት ነው። እናንተ አሁን 15 ብላችሁ እዚህ ሞልታችሁት ከ15 በላይ ፊደሎች ለማስገባት ብትሞክሩ አይቀበልም ማለት ነው። ስለዚህ በዚህ መልክ የምትፈልጉትን መጠን ታስገቡና comma ታደርጋላችሁ። አሁንም ስላልጨረስን enter እንላለን። ከዛ ደግሞ last name ነው የሚቀጥለው። ስለዚህ አሁንም underscore last name፣ እዚህ ጋር last name ም varchar ነው። ስለዚህ እንደዚህ varchar ብዬ ጽፋለሁ። Click እዚህ ላይ ብዛቱ አሁንም የሱንም 15 ላድርገው። በኋላ የተለያዩ ስራዎችን ስንሰራ እዚህ ጋር የምጽፏቸውን ቁጥሮች ማስታወስ ስላለባችሁ እንዲጠቅመን ነው አሁን 15 15 common የሆነ ቁጥር እያደረኩት ያለሁት። ይህን ከጻፍኩ በኋላ comma አደርጋለሁ። Enter ልበል። አሁንም እዚህ ጋር ደግሞ salary ነው መጻፍ የፈለኩት። ስለዚህ salary ደግሞ አሁን ብዙ ጊዜ በሳንቲሞችም ሊሆን ይችላል ማለት ነው። ስለዚህ decimal ኦች point ኦችንም እንዲያስቀምጥልን የምንፈልግበት ሁኔታ ይኖራል። ስለዚህ salary ን ደግሞ decimal አድርገዋለሁ። እዚህም እንደምታዩት decimal የሚል አለ። ሙሉውን መጻፍ ወይም እዚህ ላይ click ሳደርግ decimal ይገባል።
ከዛ ቅንፌን ከፍትና የመጀመሪያው ቁጥር ስንት ይሁን ይላል። ለምሳሌ እኔ አራት digit አደረኩት። Decimal point ኦቹ ደግሞ ሁለት ላድርጋቸው፣ .50፣ .534 እንደዚህ አይነት ነገሮች ማለት ነው። ቅንፌን ልዝጋ፣ comma አደርጋለሁ። አሁን ሌላው የምትቀጥሉት ነገር ካለ በ column ኣችሁ ብዛት ልክ መመዝገብ ማለት ነው። እዚህ ጋር ምንም እንትን የለውም። Date ደግሞ እዚህ ጋር salary date ቢኖር አሁን date ብዬ ልጻፍ። ከዛ space ልንካና እዚህ ጋር format ኡ date ነው የሚሆነው። እዚህ ጋር ግን ግልጽ እንዲሆን ይሄ date የሚለውን hire date ልበለው ወይም የተቀጠሩበት date ብለን ለማሰብ ነው። Underscore date፣ format ኡ ደግሞ date። Time ኡም አብሮ እንዲገባ ከፈልጋችሁ date and time ማለት ይቻላል። ነገር ግን እኔ date ብቻ ነው የምፈልገው፣ ቀኑን ብቻ። አሁን ይህን ካደረግኩ በኋላ የምቀጥለው ነገር ካለ comma እያደረግኩ እቀጥላለሁ። አሁን ግን እኔ ጨርሻለሁ። ስለዚህ enter ልና ባዶ ቦታ ላይ እዚህ ጋር ከላይ የከፈትኳት ቅንፍ ነበረች፣ እሷን እዘጋለሁ። ከላይ ቅንፍ ከፍተናል። እዚህ ጋር ቅንፋችን ተዘጋ ማለት ነው። ስራችንንም ደግሞ ስለጨረስን ማንኛውም ስራ የምንጨርሰው በ semicolon ነው ብለናል በክፍል አንድ እና በክፍል ሁለት። ስለዚህ semicolon እዚህ ጋር አስገባለሁ ማለት ነው። አሁን ጨርሰናል። ይህንን run ልናደርገው ነው። ስለዚህ እንመርጠዋለን ሙሉ እስከ ላይ ድረስ ያለው ማለት ነው። ከዛ እዚች ጋር የምትመለከቷት አለች execute የምትለዋ click እናደርጋለን። እንደምታዩት right አድርጎልኛል ወይም table ኣችን create ሆኗል ማለት ነው። እዚህ ጋር ግን table ኡ አልመጣም። እንደምታዩት ውስጥም በገባ እንደምታዩት table ይላል እንጂ table ኡ create አልሆነ ሆኖ አይታይም ማለት ነው። Create ሆኗል ግን visible አይደለም። ስለዚህ እንዲታየን ከላይ እዚች ጋር የምትመለከቷት refresh አለች፣ እሷን ልንካት። እንደምታዩት table create አድርገናል። የ table ኣችን ስም ደግሞ workers የሚል ነው ማለት ነው። ስለዚህ ከአሁን በኋላ ስራችንን እዚህ ላይ እየቀጠልን እንሄዳለን ማለት ነው። አሁን ደግሞ create ያደረግነውን table ማየት ከፈለግንም ሌላ command እንጽፋለን ማለት ነው። Enter ልበልና እዚህ ጋር እንደ አዲስ ይሄን አሁን ማጥፋትም ይቻላል። ይሄን ብታጠፉት table ኣችሁ አይጠፋም፣ ከ table ኡ ጋር እንትን የለውም ማለት ነው። ነገር ግን እንዲታዩ ከፈለኩ ተዋቸዋለሁ እዚህ ጋር ዝም ብዬ መቀጠል ስለምችል ማለት ነው። አሁን እዚህ ጋር ማየት ነው የፈለግኩት። ስለዚህ select እላለሁ ማለት ነው። Select all እላለሁ። All ለማለት ደግሞ የኮከብ ምልክት ነው የምንጠቀመው። ስለዚህ ኮከብ ምልክት እንደዚህ ትነካላችሁ። All አልነው ማለት ነው። ስለዚህ ኮከብ ካረኩ በኋላ from እለዋለሁ። ማየት የፈለኩት ከምንድን ነው? Workers ከሚለው ነው። ስለዚህ from workers ብዬ ጽፋለሁ። እናንተ ጋር የራሳችሁን የ table ኣችሁን ስም ነው የምጽፉት ማለት ነው። ስለዚህ እቺ ብቻ ነው ትእዛዜ፣ ሌላ ትእዛዝ የለም። ማየት ብቻ ነው የፈለኩት። ስለጨረስኩኝ መጨረሴ እንደማረጋግጥለት በ semicolon ነው እንደዚህ ዘጋለሁ ማለት ነው። ከዛችን ብቻዋን መርጣታለሁ እንደዚህ፣ ሌላኛውን አልመርጠውም። እችን ብቻ ነው አሁን የፈለኩት execute ማድረግ። ስለዚህ እዚች ጋር ልምጣ። አሁን ተመልከቱት፣ ከስር ምንም ነገር የለንም። አሁን ግን ይመጣል። እችን ልንካትና execute ብለው እንደምታዩት መጥቷል። Table ኣችን ይሄ ነው create የሆነው ማለት ነው። ID ያለን፣ first name፣ last name፣ salary፣ hire date እያለ የሚቀጥል ነገር ሰርተናል። ሌላው ደግሞ ስም መቀየር ከፈለጋችሁ ነው። ለምሳሌ ይሄ table የሚለው እዚህ ጋር እንደምታዩት workers ነው። ነገር ግን ወደ ሌላ ነገር ስሙን መቀየር ፈልጋችኋል ብለን ካሰብን በጣም በቀላሉ መቀየር ይቻላል። ስለዚህ እሱንም ለማድረግ እዚህ ጋር enter ብዬ መጻፍ እችላለሁ። ይሄ ሙሉን ማጥፋት እንችላለን። ግልጽ ሆኖ ከላይ እንዲታየን ላጥፋው። እቺ select የምትለዋ ግን ስለምፈልጋት ትቀመጥ። ስለዚህ ከላይ አሁን ትእዛዜን ልዘዘው ማለት ነው። ስለዚህ rename ማድረግ ነው የፈለኩት። Rename ብዬ ጽፋለሁ። Rename ብዬ እንደዚህ ጽፋለሁ። ከዛ space በመቀጠል table እላለሁ ማለት ነው። Rename table፣ table ኡ ነው መቀየር የፈለኩት ስሙ። ስሙ ደግሞ መጀመሪያ ምን ነበር? Workers ነበር የሚለው። ስለዚህ workers ብዬ እንደዚህ ልጻፍ። ወደ ምንድን ነው መቀየር የፈለኩት? ስለዚህ to እላለሁ ማለት ነው። ወደ ልል ነው። ስለዚህ የምቀይረው ከ workers ወደ ለምሳሌ ወደ employee ከሆነ employee ብዬ ጽፋለሁ። እንደዚህ employee አልኩት። አሁን ወደዚህ ነው የሚቀየረው ማለት ነው። ከዛ በኋላ ጨርሻለሁ ትእዛዜን። ትእዛዜን መጨረሴን ለማረጋገጥ አሁንም semicolon፣ ከዛ ልምረጣት ይችን ብቻዋን ከላይ አሁን የጻፍኳትን ማለት ነው። ከዛ እዚች ጋር መጣና execute እለዋለሁ። እንደምታዩት right አድርጓል፣ ቀይሮልኛል። እዚህ ጋር እንደምታዩት workers ነው አልተቀየረም። እችን refresh እናርጋት፣ ወደ employee ይቀየራል። Click፣ እንደምታዩት employee ሆኗል። ሀሳብ ቀይራችሁ ደግሞ መልሳችሁ ወደ workers እንዲቀየር ከፈለኩኝ ደግሞ ቦታ መቀየር ማለት ነው። እችኛዋን employee የምትለውን ኮፒ ማድረግም ይቻላል። ለምሳሌ እችን ኮፒ ላርጋት ወይም cut ላርጋት፣ control X። መጻፍም ትችላላችሁ። ያው ልክ እንደ text ነፃ ሆናችሁ መስራት እንደምትችሉ እንድታውቁት ነው። እዚህ ጋር to አሁን ደግሞ ወደምቀይረው ወደ workers ነው፣ ወደ ነበረበት ነው የፈለኩት። ከዛ በኋላ እንዲቀይርልኝ አሁንም ይሄ ልምጣና እዚች ጋር መርጬው execute እለዋለሁ።
በመቀጠል እዚች ጋር እመጣለሁ። እዚህ ጋር እንደምታዩት እንትን ብሏል፣ ተቀብሎኛል። እቺን refresh አረጋታለሁ። አሁን ይሄ employee የሚለው ወደ workers ይቀየራል። እዚህ ጋር መጥቼ click ባደርግ ወዲያው ወደ workers ተቀይሮልኛል። ለምሳሌ ደግሞ table ኣችን እንምረጠው እና table ኣችን ለመምረጥ አሁን እዚህ ጋር ይሄኛው እንትኑ ስላለን እችኑ እንደዚህ ማድረግ እችላለሁ። ከዛ እዚህ ጋር execute ብለው table ይመጣልኛል። እዚህ ጋር እንደምታዩት በጣም በቀላሉ የተጻፈ ስለነበረ ማለት ነው። ስለዚህ የምጽፏቸውን ነገሮች እዚህ ጋር ለማጥፋት ትችላላችሁ እናንተ። አሁን ID አለ፣ first name፣ last name፣ salary፣ hire date አለ። እዚህ ጋር ደግሞ አድራሻ ሊሆን ይችላል። የረሳሁት ነገር አለ፣ መመዝገብ ፈልጌያለሁ፣ አዲስ ነገር ማስገባት ማለት ነው። ስለዚህ እሱን ለማድረግ enter እንበል እንደ አዲስ፣ ወይም ደግሞ ይሄ የላይኛውን ላጥፋውና እዚህ ጋር እንደ አዲስ እንሰራለን። ምንድን ነው የምናደርገው? አንድን table አሁን modify ማድረግ መነካካት ስንፈልግ alter ን እንደምንጠቀም ባለፉት ክፍሎችም አውርተናል። ስለዚህ alter ብዬ ጽፍለታለሁ እንደዚህ ማለት ነው። Alter ከዛ space ሰጣለሁ። Alter table ኡን ነው alter የማደርገው። ስለዚህ table ኡ ደግሞ ስም አለው። Workers ብለን የሰጠነው ስም አለው። Workers እንለዋለው ማለት ነው። ስለዚህ alter table workers የሚለውን ነካለው። ከዛ በኋላ እዚህ ጋር አሁን ትዕዛዜን ገና አልጨረስኩም። ስለዚህ እዚህ ጋር semicolon አይደረግም፣ enter ነው የሚደረገው። ስለዚህ alter table workers enter አልኩት። እዚህ ጋር add ማድረግ ነው የፈለኩት፣ መጨመር ስለሆነ add ነው። ስለዚህ add ብዬ ጽፋለሁ። የምንጨምረው ደግሞ phone number ከሆነ phone number፣ አድራሻ ከሆነ አድራሻ። ለምሳሌ phone number እንጨምር፣ እንደዚህ phone እንበለው። አሁን ጨረስኩኝ ማለት ነው። በቃ ይህችን ብቻ ነው መጨመር የፈለኩት። Character ልንሰጠው እንችላለን። አሁን phone number ቁጥር ነው። ስለዚህ ጠጋ ልበልና varchar ልበለውና ላስገባለት ለሱም click አደረኩኝ እዚህ ጋር። አሁን ግን ስለጨረስኩኝ semicolon ነካለሁ። አሁን አለቀ ማለት ነው። ስለዚህ እነዚህን ሁለት ነገሮች ልምረጣቸው ከላይ ያሉትን። ከዛ እዚህ ጋር ልምጣና execute ልበለው። እዚህ ጋር እንደምታዩት ግን አልተቀበለኝም። እዚህ ጋር varchar ሯን አላስገባውለትም። ለምሳሌ ብዛቷን ቅንፍ ላድርግና የዚህንም 15 ላስገባው። ከዛ እንምረጠው እንደዚህ። ከዛ እዚህ ጋር execute ላድርገው። እንደምትመለከቱት አሁን ተቀብሎኛል። እዚህ ጋር right አድርጎኛል። አሁን እንየው፣ execute እናድርገውና እዚህ ጋር ጽፈን ያስቀመጥናት ስላለች select ከዛ ኮከብ from workers የምትለዋን እዚህ ጋር እንምጣና execute እናድርጋት። እንደምታዩት ID first name እያለ phone የምትለዋን እዚህ ጋር አስቀምጦልናል ማለት ነው። ለምሳሌ ደግሞ ይሄኛው phone አይደለም፣ ነገር ግን ማለት የፈለግነው phone number ቢሆን እንደ አዲስ edit ማድረግ እንችላለን። እሱንም ለማድረግ ላጥፋውና ላሳያችሁ። አሁን ይሁት ይሄ phone ነው። ሁሉንም ላጠፋው ስለሆነ ነው አሁን delete አደረኳቸው፣ ጠፉ። እዚህ ጋር click ላድርግና እንደ አዲስ እንትን እናድርግ። Alter ብዬ ነው የምጀምረው። Table ኡን አሁንም ልንነካካው ስለሆነ ማለት ነው። Alter table የ table ኣችን ስም እናስገባለን። Workers ነው የሚለው። ስላልጨረስን አሁን enter ብለን ነው የምንቀጥለው። ስለዚህ rename ልናደርግ ነው። Rename እንላለን። መጻፍ ሙሉ ወይም እዚህ ጋር ስመጣ click click ማድረግ ትችላላችሁ። ከዛ space rename የምናደርገው ደግሞ እዚህ ጋር ካሉት ውስጥ column ኑን ነው ማለት ነው። ስለዚህ column ብለን እንጽፋለን እንደዚህ። ከዛ space መቀየር የፈለግነው ደግሞ ይህንን ነው፣ phone የሚለውን ነው። ስለዚህ phone ብዬ ልጻፍ እንደዚህ። ይህን ደግሞ መቀየር የፈለግኩት ወደ ምንድን ነው? Phone number ወደሚል ነው። ስለዚህ phone underscore እንደዚህ phone number። ስለዚህ rename column phone to phone number ብዬዋለሁ። ከዛ እዚች ጋር ስለጨረስኩኝ አሁን semicolon ነካለው። ከዛ ይህንን execute ማድረግ ነው። እንምረጠውና እዚች ጋር ልምጣ፣ execute ልበለው። እንደምታዩት ተቀብሎኛል። አሁን check እናድርገው phone የሚለው በ phone number መተካቱን። እሱንም ለማድረግ ቅድም ባሳየኋችሁ መሰረት select ነው የምንለው። Select ከዛ ኮከብ from workers ነው። እዚህ ጋር ካፒታል እና small ችግር የለውም ተባብለናል ባለፉትም ክፍሎች። ከዛ semicolon እንምረጠው። ከዛ እዚህ ጋር execute እናድርገው። እንደምታዩት execute አድርጎ እዚህ ጋር እያሳየኝ ነው። ID እያለ ቀጥሎ እዚህ ጋር phone ነበረ፣ phone number ወደሚለው በጣም በቀላሉ ቀይሮልናል ማለት ነው። ሌላው ደግሞ ቦታ መቀያየር ከፈለጋችሁ ነው። ለምሳሌ phone number እዚህ ነው ያለው። ነገር ግን phone number እንዲሆን የተፈለገው እዚህ ጋር ሊሆን ይችላል፣ ወይም ደግሞ እዚህ መሀል ላይ ሊሆን ይችላል ማለት ነው። ለምሳሌ ከ salary በኋላ እናስገባው፣ ከቀኑ ወደዚህ ከ salary ወደዛ። ስለዚህ እሱን ለመስራትም በቀላሉ ማድረግ ይቻላል። እነዚህ እንዳለ እናጥፋቸው ከእንትን ውጪ ይችኛዋ ብቻ ትቀመጥልኝ፣ የላኞቹ ይጥፉ። Delete ብዬ ነው ያጠፋኋቸው። አሁንም table ልንነካ ስለሆነ እንደዚህ alter ብለን ነው የምንጽፈው። Alter table፣ የ table ኣችን ስም ደግሞ workers ነው። ከዛ enter ማንቀሳቀስ ነው የፈለግነው። ስለዚህ modify ብለን ነው የምንጽፈው።
Modify ማዞር የፈለግነው ደግሞ phone number ን ነው። ስለዚህ modify phone number እንላለን። እዚህ ጋር እንደምታዩት ስትሳሳቱ ከስር ከስር X እያደረጋችሁ ይሄዳል። አሁን phone number ያልኩት ጋር መሀላቸው ላይ እንትን ስለረሳው ነው underscore፣ እሱም ባደርግ ይስተካከላል። ከዛ በኋላ varchar ነው ይሄኛውም፣ varchar ን እመርጥለታለሁ። ብዛቱን ቅድም ታስታውሳላችሁ 15 ነበር character ኡን ያደረግነው። ከዛ አሁንም ስላልጨረስን enter ነው የምንለው። አሁን ይህንን ልናንቀሳቅሰው ነው፣ varchar ን modify ልናደርገው ነው። የት ጋር ላድርግላችሁ ይለናል። ከ salary በኋላ ነው የፈለግነው። ስለዚህ after ብለን እንጽፋለን ማለት ነው። After እዚህ ጋር የሚመጣላችኋል፣ click ማድረግ ይቻላል። After salary እዚህ ጋር salary ስላለ እንደዚህ after salary ልበለው። አሁን ስለጨረስን semicolon እንነካለን እንደዚህ። በመቀጠል ይህንን execute ማድረግ ነው። እንደዚህ እንመርጠዋለን። ከዛ እዚች ጋር execute እንለዋለን። እንደምታዩት right አድርጎኛል። ከዛ check እናድርገው። እንምጣና select from workers የምትለዋን እቺን ትጽፋላችሁ እናንተ ካስቀምጣችኋት ግን እቺም execute ማድረግ ስለሚቻል ችግር የለውም። እዚህ ጋር execute እንበለው። እንደምታዩት salary አለ። ከ salary በኋላ ግን phone number መጥቶልናል ማለት ነው። ስለዚህ እናንተ የፈለጋችሁት እንደዚህ እያደረጋችሁ edit ማድረግ ወይም ቦታ እየቀያየራችሁ ማስቀመጥ ትችላላችሁ ማለት ነው። በተመሳሳይ ደግሞ delete ማድረግ የምትፈልጓቸው የተለያዩ column ኖች ሊኖሯችሁ ይችላሉ። ለምሳሌ እዚህ ጋር phone number ን delete ማድረግ ከፈለግኩኝ ምን አደርጋለሁ? ይሄ እንዳለ ሙሉ ላጥፋው፣ ጠፋ። ማንኛውንም ነገር delete ለማድረግ drop እንደምንጠቀም ከዚህ በፊት ተነጋግረናል። ለምሳሌ ሙሉ table ኡን ራሱ drop ላደርገው ከፈለግኩኝ ምን አደርጋለሁ? Drop ላለው እዚህ ጋር፣ ከዛ table drop ማድረግ የፈለግኩት table ደግሞ workers የሚለው ነው። Workers ብዬ ጽፋለሁ። ከዛ በኋላ እንደዚህ semicolon። አሁን ይህንን execute ብለው table ኡን ሙሉ በሙሉ delete አድርጎ ያጠፋዋል ማለት ነው። ከዚህ በፊት እዚህ ጋር create ያደረግነውን database ም delete አድርገን አሳይቻችኋለሁ ማለት ነው። አሁን ግን drop ማድረግ የፈለግነው ምንድን ነው? ሙሉ table ኡን አይደለም፣ እዚች ጋር ያለችዋን phone number ብቻ ነው። ስለዚህ phone number ደግሞ ያለችው table ውስጥ ነው። ስለዚህ table ኡን ልንነካው ስለሆነ አሁንም alter እንላለን ማለት ነው። Alter table፣ የ table ኣችን ስም workers ነው። Workers ብዬ እዚህ ጋር አስገባለታለሁ። ከዛ enter፣ drop ልናደርገው ነው። ስለዚህ drop column ብዬ ጽፋለሁ። Drop column፣ column ኣችን ደግሞ delete ማድረግ የፈለግነው phone number ነው። ስለዚህ phone number እንላለን። በዚህ መልክ አለቀ ማለት ነው። ከዛ እንዘጋዋለን ስለጨረስን በ semicolon። ይሄን አሁን እዚህ ጋር እንምጣና run እናድርገው ወይም execute እናድርገው። Right አድርጎልናል፣ አጥፍቶታል ማለት ነው። እዚህ ጋር ከበዛባችሁ history ዎቹን ከስር ከስር ማጥፋት ትችላላችሁ። ለምሳሌ ይህን history ማጥፋት ከፈለጉ right click ከዛ clear ብለው ከዚህ ጋር እየጠፋ ይሄዳል ማለት ነው። አሁን check እናድርገው መጥፋትና አለመጥፋቱን። ይሄን delete እናድርግና እንደ አዲስ select all ለማለት ኮከብ እንነካለን ተባብለናል። From workers ነው እንትናችን፣ workers ያሳየን። ስለጨረስን እንደዚህ semicolon፣ ከዛ ይሄንን select፣ ከዛ እዚች ጋር እንምጣና execute እንበለው። እንደምታዩት ID፣ first name፣ last name፣ salary እያለ phone number ን በዚህ መንገድ በጣም በቀላሉ አጥፍተነዋል ማለት ነው። ስለዚህ ለዚህኛው ክፍል ያስኩላችሁ ቪዲዮ ይህን ይመስል ነበር ማለት ነው። በቀጣይ ክፍል ደግሞ እዚህ ጋር የተለያዩ ስሞችን እንደዚሁም ID ዎችን ሌሎች ነገሮችንም እንዴት እያስገባን መስራት እንደምንችል አሳያችኋለሁ። ይሄ ቪዲዮ ከተመቻችሁና ቀጣዩን ክፍል ከፈለጋችሁም comment ላይ የተለያዩ አስተያየቶችን በመጻፍ እንደዚሁም ይህን ቪዲዮ like በማድረግ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።